ዝንቱ ይህ መቼ ይሆናል? እግዚአብሔር አምላካችን ቢፈቅድልን የምንነጋገርበት የትምህርታችን ርዕስ የሚሆነው በሐዋርያውና ወንጌላዊው ቅዱስ ማቴዎስ ወንጌል ምዕራፍ 24 ቁጥር 3 ላይ ባለው ኃይለ ቃል ተነስተን እንነጋገራለን። ቦታው ትልቅ ቦታ፣ ታላላቆቻችን ያሉበት፣ መምህራኖቻችን ያሉበት ቦታ ነው። ነገር ግን የሚናገር የሚያናግር የሚያመሰጥር የሚያመሳጥር መንፈስ ቅዱስ ነውና እኔን መንፈስ ቅዱስ ረድቶኝ የአባቶችን የተሰበሰበውን ማለት የተበተነውን የሰበሰቡበትን የተጣመመውን ያቃኑበትን በጎ ሕሊና በጎ አንደበት እንዲሰጠኝ ለእናንተ ደግሞ አባጋ ክርስቶስ ምእመናን ሰምተው የከበሩበትን ከእርሱ ጋር የተገናኙበትን በጎ ልቡና እንዲሁም በጎ ጆሮ ሰጥቷችሁ እንድትሰሙ እንድንሰማማ እግዚአብሔር አምላካችን ይርዳን። ምንት ተአምሪሁ ለምጽአትከ ወለህልቀተ ዓለም ወማእዜ ይከውን ዝንቱ ንግረነ። ይህ በሉ እስኪ አይሰማም። መቼ ይሆናል? ይህ እንግዲህ እንደምትሰሙት በቃለ ጥያቄ ነው የጀመርነው። ቅዱሳን ሐዋርያት ጌታቸውን መምህራቸውን ይከተሉ የነበሩ፣ ከዋለበት ይውሉ ካደረበት ያድሩ የነበሩት ጌታ ለነሱ አንዳንድ ጊዜ በምሳሌ አንዳንድ ጊዜ ያለ ምሳሌ ያስተምራቸው ነበር። በዚህ ቀን ቅዱሳን ደቀ መዛሙርቱ ባሉበት እርሱም በነበረበት ከመቅደስ ወጥቶ ሳለ ቀረብ ብለው እንደዚህ የሚያስገርመውን ሕንፃ እየተገረሙ እያደነቁ ንድፈ ማለት የሕንፃውን ንድፍ፣ የሕንፃውን ዲዛይን፣ የሕንፃውን ማማር፣ የቤተ መቅደሱን ማማር ያሳዩት ጀመሩ። በዚህ ጊዜ ምን አላቸው? እርሱ ይህን ሁሉ ታያላችሁን? እውነት እላችኋለሁ ድንጋይ በድንጋይ ላይ ሳይፈርስ በዚህ አይቀርም አላቸው። በዚህ ጊዜ ደቀ መዛሙርቱ እንዲህ አይነት ነገር ሲናገር እነርሱ አድንቀው የጠየቁትን ገርሟቸው ያሳዩትን እየተገረሙ የጠየቁትን ነገር እርሱ ይህ እንዲህ እንደሆነ አይቀርም፣ ለዘላለም የሚኖር አይደለም፣ እንደምታዩት አይቀርም ብሎ ሲነግራቸው እነሱ ደቀ መዛሙርት እርሱ መምህር ነውና ለብቻቸው መጠየቅ ልማድ ስላላቸው፣ ሌላ ጊዜም ቅዱሳን ደቀ መዛሙርቱ ያልገባቸውን ያልተረዳቸውን በወንበሩ ቋንቋ የጸነናቸውን እነሱ ዘወር አድርገው ይጠይቁት ነበር። የሆነ ጊዜ ደዌ መፈወስ አቅቷቸው ልጁን ማዳን አቅቷቸው ጌታ ሲወቅሳቸው ምልክት ፈላጊዎች ብሎ ሲናገራቸው ዘወር አድርገው መምህራቸውን በይነምንት ስእነ ፈውሶቶ፣ ይህን ማዳን ያልቻልነው እኛ ማድረግ የተሳነን ይህን ማድረግ ያልቻልነው ስለምንድን ነው ብለው እንደጠየቁት በዚህ በማቴዎስ ወንጌል ተጽፏል። ልክ እንደዚያ ሁሉ ዘወር አድርገው ጌታቸውን ጠየቁ። የጠየቁት ደግሞ ምስጢሩን ወይ ደግሞ ሊል የፈለገውን የተናገረውን ሊያስተምራቸው የገለጸውን ነገር ነው። ምን አሉት? ንገረኒ መቼ ይሆናል የመምጣትህና የዓለም መጨረሻ ምልክቱስ ምንድን ነው አሉት። የመምጣትህና የዓለም መጨረሻ። አሁን በደንብ ማስተዋል አለብን።
ጌታ የተናገረው ድንጋይ በድንጋይ ላይ ሳይፈርስ አይቀርም፣ ይህ እንዲህ እንደሆነ አይቀርም የሚል ብቻ ነው። እነርሱ ግን ሰፋ አድርገው እንዲህ ነው ሊሆን የሚገባው። መድረክ ላይ የሚናገረው የሚያስተምረው ቃሉ ላይከናወንለት ምሳሌው ላይረታለት ይችላል። በመምህሩ ነው ያልኳችሁ። ጌታ ሲናገር ግን ያን ብቻ ሲናገር ደቀ መዛሙርቱ ምን አሉ? የዓለም መጨረሻ ከሞትክ በኋላ፣ ከተሰቀልክ ከሞትክ በኋላ፣ ከተነሳ ካረክ በኋላ ሁለተኛ የምትመጣበት በክበበ ትስብእት በግርማ መለኮት የምትገለጽበት ለጻድቃኑ እንደየስራቸው ለኃጥአኑም እንደየሰሩት ለሁሉም እንደየስራው የምትከፍልበት መቼ ነው? እንዲህ የምትመጣው ወይ ደግሞ የመምጣት ምልክትስ ምንድን ነው አሉት። እንዲህ አቃንቶ መጠየቅ ያስፈልጋል። የመምጣት ምልክት ምንድን ነው? እርሱም መምህራቸው ስለሆነ ማንም እንዳያስታችሁ ተጠንቀቁ። የመምህሩ የየትኛውም መምህር ጌታ ቅዱሳን ደቀ መዛሙርቱን ምን አላቸው? ማንም እንዳያስታችሁ ተጠንቀቁ። በዚህ ዘመንም ማንም እንዳያስተን፣ መንገደኛው እንዳይጠልፈን፣ ቋንቋ እንዳይሸውደን፣ ያልሆነ ነገር እንዳይወስደን መጠንቀቅ እንዳለብን ሲያስተምረን ነው። በብዙ ነገር የሚነጉደው፣ ባልሆነ መንገድ የሚሄደው፣ ያልተጻፈ የሚያነበው፣ የሌለ የሚናገረው ስለበዛ ማንም እንዳያስታችሁ ማለት የቤተ ክርስቲያን ኃላፊነት ነው። ማንም እንዳያስታችሁ። ቤተ ክርስቲያን ከጉል ማለት ከመሰረቷ እስከ ጉልላቷ ድረስ ክርስቶስን የምታስተምር ስለ ክርስቶስ የምትናገር ምልዕት ናት። ስለዚህ የሆነውን የሚሆነውን የሚደረገውን ቁጥሩን ሳይቀር ቆጥራ የተገለጸውን ትናገራለች። ምን ማለት ነው? ጌታ ኃጢአተኞችን የሚያጋልጥበትን ቅዱሳኑን የሚገልጥበትን ቀን ትናገራለች። እንደሚመጣ ታስተምራለች። ስለዚህ ጌታ ምን አለ? ማንም እንዳያስታችሁ ተጠንቀቁ፣ ብዙዎች እኔ ክርስቶስ ነኝ እያሉ በስሜ ይመጣሉና ብዙዎችን የሚያስታሉና። መምጣታቸው ብቻ አይደለም፣ መምጣታቸው ብቻ ሳይሆን በመምጣታቸው ምክንያት ተከታይ ያፈራሉ። የተከተለው ደግሞ በእነርሱ ስህተት ትምህርት ይወሰዳል። ያልሆነ ቦታ ላይ ይወድቃል። ያልሆነ ግንዛቤ ይይዛል ማለት ነው። ያልሆነ ግንዛቤ መያዝ፣ ያልሆነ ቦታ ላይ መውደቅ፣ ባልሆነ እንቶ ፈንቶ መድቀቅ ለክርስቲያን ተገቢ አይደለም። ብዙ ጊዜ ለሀገራችንም ቢሆን ለቤተ ክርስቲያናችንም ቢሆን ለትዳራችንም ቢሆን በየቤታችንም ቢሆን መከራው ከሁኔታው ሩቅ የሆነ ነገር መናገራችን ነው። ከሁኔታው ሩቅ የሆነ ነገር መስማታችን ነው። ያን ደግሞ ተቀብለን ያልሆነ ትርጉም ሰጥተን ያልሆነ ውሳኔ መውሰዳችን ነው። እግዚአብሔር ካልሆነ ውሳኔ ይጠብቃል። ምን አለ? ብዙዎች ስለ በስሜ ይመጣሉ አለ። ምን ማለት ነው? ክርስቶስ ነን ብለው ክርስቶስን የሚያሳብሉ፣ እንደ ነቢያት ሆነው ነቢያትን የሚያሳብሉ። ማሳበል ማለት የሚዋሹ፣ በነቢያት ላይ የሚዋሹ፣ በነቢያት ላይ ብቻ ሳይሆን ዘበነቢያት ነቢይ ዘበሐዋርያት ሐዋርያ የተባለለትን ነቢያት የተናገሩለትን ከጽርሐ አርያም ወደ ማኅፀነ ማርያም ከልዕልና ወደ ትሕትና ከርቀት ወደ ግዘፍ የመጣውን ወልደ እግዚአብሔር ሕያው የሕያው የእግዚአብሔርን ልጅ የድንግል ማርያም ልጅ ኢየሱስ ክርስቶስን ዓለምን ያዳነውን በደላችን የተሸከመውን እርሱን ሳይቀር እኔ ክርስቶስ ነኝ ብለው ያሳብሉታል፣ በእርሱ ስም ይዋሻሉ ማለት ነው። ስለዚህ ይህን ነገር ማሰብ ያስፈልጋል። ዘንድሮ በጣም ብዙ ስራ በዝቶብን ትንሽ በረድ ብሏል መሰል እንጂ ብዙ ነገር ነበር አምና። ማን ይመጣል ማን ይመጣል የሚባል እየሰማችሁ ነው።
እኛ ሲጀመር ሲመጣም ሲሄድም የማምጣትም የማስሄድም ምንም ነገር እንደሌለ ለእናንተ ይገባችኋል እንጂ የሚመጣው ቢነግስልን ምን አገባን? ይመጣል ተብሎ ነበር አይደል? ደግሞ የሚመጣውን እንዴት አድርጋችሁ ጠብቁት ይባል ነበር። ስለዚህ ከእንደዚህ አይነት ወሬ መጠንቀቅ ያስፈልጋል። ይህ ለወግነት እንኳን አይበቃም፣ ወሬ ነው። ስለዚህ ምን አላቸው? ጦርንም የጦርንም ወሬ ትሰሙ ዘንድ አላችሁ። ይህ ሊሆን ግድ ነውና ተጠበቁ፣ አትደንግጡ። ዳሩ ግን መጨረሻው ገና ነው። መጨረሻው ምንድን ነው አለ? እስኪ ንገሩኝ፣ መጨረሻው ምንድን ነው? መጨረሻው ገና ነው። ታዲያ ከየት ነው የመጣው? አሁን እኮ የዓለም መጨረሻ ተቃርቧል። የሆነ ነገር አድርጉ፣ በዚህ ተዘጋጁ፣ በዚህ በኩል ውጡ፣ በዚህ በኩል ተመለሱ የሚለው አልበዛም? እንዴት አወቁት? ከየት መጣ? አለና ምን አለ? ህዝብ በህዝብ ላይ ይነሳል። ህዝብ በህዝብ ላይ ምን ይላል አለ? ይነሳል። አደራችሁን አሁን አድርጋችሁ እንዳተረጉሙት። እንዲህ አይነት አተረጓጎም ችግር ነው። እንዲህ ባጭሩ የሚናገር ሰውም ምናልባት መምህራንን ያልጠየቀ ምስጢር ያልጠነቀቀ ሊሆን ይችላል። የሚጠነቀቅ የሚያልቅ የሚደቅ ምስጢር የለም። ግን መምህራን የተናገሩትን ቤተ ክርስቲያን የምትመሰክረውን መነጋገር ያስፈልጋል። መቼ እንደሆነ መቼ ነው አሉት፣ ምልክቱን ነው የተናገረው። ከዚህ በኋላ ህዝብ በህዝብ ላይ ይነሳል አለና ማህበራዊ ችግር እንደሚነሳ ተናገረ። ህዝብ ለህዝብ ላይ ሲነሳ ምን ማለት ነው? ማህበራዊ ችግር። በመጀመሪያ ድንጋይ በድንጋይ ላይ ይፈርሳል ብሎ በተፈጥሯዊ ችግርም እንደሚመጣ ተናገረ አለና ጦርንም የጦርንም ወሬ ተሰሙ ዘንድ አላችሁ፣ ሽብር ይሆናል አለ። መንግስት በመንግስት ላይ ይነሳል፣ ረሃብ፣ ቸነፈር፣ የምድር መናወጥ በልዩ ልዩ ስፍራ ይሆናል አለ። እነዚህ ጠቅለል ሲሉ በዘመነኛው አነጋገር ተፈጥሯዊ ችግር፣ ማህበራዊ ችግር፣ ኢኮኖሚያዊ ችግር፣ ፖለቲካዊ ችግር፣ ሃይማኖታዊ ችግር ሊባሉ ይችላሉ። እየሰማችሁ ነው? ህዝብ በህዝብ ላይ ተነሳ ሲባል ማህበራዊ ችግር፣ አንዱ በአንዱ ጭንቅላት ላይ መጥፋት፣ አንዱ አንዱን መጥላት፣ አንዱ በአንደኛው ላይ ማሴር፣ አንዱ አንደኛው ጋራ መቃቃር ማለት ነው። እየሰማችሁ ነው? እንደዛ ይሆናል። አንዳንዴ አንዱ አንደኛው ላይ ያሴራል፣ አንዱ አንደኛው ጋር ይቃቀራል። አንደኛው ለአንደኛው ሰላም የለውም። አንዱ ሰው በአንዱ ጭንቅላት ውስጥ ቦታ ያጣል። ስለዚህ ይሄ ማህበራዊ ችግር ይሆናል ማለት ነው። ያ ማህበራዊ ችግር ደግሞ ፖለቲካዊ ችግር ይወልዳል። ህዝብ በህዝብ ላይ ይነሳል ካለ በኋላ ምን አለ? መንግስት በመንግስት ላይ ይነሳል አለ። ፖለቲካዊ ችግር የሚባለው ማለት ነው። ከዛ ቀጠለና ምን አለ? እራብም ቸነፈርም የምድርም እራብም ቸነፈርም ይሆናል አለ። ይሄ ደግሞ ኢኮኖሚያዊ ችግር ማለት ነው። ህዝብ ሰላም ካልሆነ፣ መንግስት በመንግስት ላይ የሚነሳ ከሆነ የመንግስት ስራ ይቆማል ማለት ነው። ግልጽ ነው። እራብም ቸነፈርም ይሆናል። መንግስት ስራውን የማይሰራ ከሆነ፣ ህዝብ በጥበብ ሳይሆን በጸብ የሚነጉድ ከሆነ ደግሞ ረሃብ ይኖራል። ስራ የለም፣ ረሃብ ይኖራል። ያ ደግሞ የምድር መናወጥም ይከተለዋል አለ። ተፈጥሯዊ ችግር ይከሰታል። እነዚህ ሁሉ የምጣር መጀመሪያ ናቸው። የምጣር መጀመሪያ ናቸው አለ። በዚያ ጊዜ ለመከራ አሳልፈው ይሰጧቸዋል አለና ደግሞ ስለ አገልጋዮቹ ስለ ቅዱሳን ሐዋርያት ተናገረ። ይገድሏቸውማል፣ ስለ ስሜም በአሕዛብ ሁሉ የተጠላችሁ ትሆናላችሁ። ወንጌልም ችግር ያስከትላል ማለት ነው። ሃይማኖትንም መመስከር ችግር ያስከትላል ማለት ነው። ስለምናምነው ለምናምነው መታመንም ችግር ያመጣል ማለት ነው። መከራ ያስከትላል ማለት ነው። ይህን ሁሉ ከተናገረ በኋላ በዚያ ጊዜ ብዙ ሰዎች ይሰናከላሉ፣ እርስ በርሳቸውም አሳልፈው ይሰጣጣሉ አለ። ይሄ ነው መከራው። ወንጌል መከራ ሲሆን በወንጌል ምክንያት ችግር ሲመጣ አንደኛው አንደኛውን አሳልፎ ይሰጠዋል። ወንድሜ ወንድሜ መባባል ይቀራል። አንዱ አንዱን ሊያድነው አይነሳም። አንዱ አንዱን ያድነዋል ሳይሆን አንዱ አንዱን ለነገር በነገር ያድነዋል። ይህን ሁሉ ነገር ተናገረ። ብዙ ሰው ይሰናከላል አለ። ብዙ መሰናክል አለ አለ። ይህ ሆነ። ጌታ ይህን ከተናገራቸው በኋላ ብዙ ሐሰተኛ ነቢያትም ይነሳሉ፣ ብዙዎችንም ያስታሉ አለ። ማለት የሃይማኖቱ ችግር ምን ያመጣል? ውሸተኞችን ያመጣል። ክርስቶስ በዚህ አለ፣ በዚህ አለ። ክርስቶስ በዚህ መጥቷል፣ በዚያ መጥቷል። እንዲህ አይነት ነገር ተደርጓል፣ እንዲህ አይነት ነገር ይደረጋል የሚል አሉባልታ ይበዛል። የሚመጡት ሐሰተኞች ደግሞ የሚያብሉት፣ የሚዋሹት፣ የሚያሷሹት እንደነገርኳቸው በክርስቶስና ክርስቶስን በሰበኩልን እንደሚወርድ እንደሚወለድ በነገሩን በነቢያቱ ቃለ እግዚአብሔር በሚናገሩት ቃለ እግዚአብሔርን ባስተማሩን አሁን ሲሆን ደግሞ ዓለምን ባጣፈጡት ሐዋርያት ሳይሆኑ ሐዋርያት ነን ብለው ሳይማሩ እናስተምራለን ብለው ምንም አይነት ነገር ሳይኖራቸው ምንም እንዳላቸው ከብረው ማለት ነው። ስለዚህ ይህ እንዲህ ይሆናል አለ። በአጠቃላይ ከዚህ አንጻር ምንድን ነው መገንዘብ ያለብን? እንዴት ነው መኖር ያለብን? እንዴት ነው መዘጋጀት ያለብን? እንዴት ነው የምናደርገው? ቅዱስ ያሬድ ምን አለ? አመለተ ፍዳ አመለተ ደይን አመለተ እግዚአብሔር አለ። ምን ተንብል አለ ነፍስ። ጌታ በሚመጣበት ፍርድ በሚጀመርበት በግራ በቀኝ በምንቆምበት ጊዜ ለነፍሳችን ምን እንላታለን አለ። አመ ይትሞጣህ ሞጣይተ በቀል፣ የበቀል ልብሱን ለብሶ በኃጥአኑ ላይ ሲፈርድ ለቅዱሳኑ ሲፈርድላቸው በኃጥአኑ ላይ ሲፈርድባቸው ያኔ ለነፍሳችን ምን እንላታለን አለ። ምን እንላታለን? ምንድን ነው የምንለው አለ። ምንድን ነው የምንለው ነው። አሁን እንዲህ ያለ እገሌ መጥቷል፣ እገሌ ይመጣል፣ በዚህ ነው እንደዚያ ነው ሳይሆን ዝግጅታችን ምን መምሰል አለበት? እየሰማችሁ ነው? ምን መምሰል አለበት? የጌታ ቀን ስትመጣ ጌታ ሲመጣ ምን ሆነን ነው መገለጥ ያለብን? ጌታ ሊገልጥና ሊያጋልጥ ይመጣል ተባለ። በቃ ይመጣል፣ ይመጣል። መቼ ነው? መቼ እንደሆነ እንደሚመጣ ተናገረ። መቼ እንደሆነ አልተናገረም። የመምጫ ምልክቶቹን አስቀመጠ። ምልክቶቹ ሁሉ አሁን የሚደረገው ዛሬ የምንሰማው የሚደበላለቀው ሁሉ ነው አይደለም የሚለው ነገር ውስጥ መግባቱን ትተን ምንድን ነው የምንዘጋጀው ነው። ምንድን ነው የምንዘጋጀው? መፈቃቀር ወይስ መቃቃር? አንዱ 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 አንዱን ማዳን ወይስ አንዱ አንዱን በነገር ማደን? በቋንቋ መለያየት ወይስ መገናኝ መግባባት? አንደኛው ለአንደኛው ክብር መሆን ወይስ አሳር መሆን? ምንድን ነው ዝግጅታችን? ምንድን ነው? ቅዱስ ያሬድ ምንተ ንብላ ለነፍስ ይላል። ለነፍስ ምን እንደነገርኳችሁ ያን የሚሆነው ሁኔታውም ምኑም የለም፣ ግን በነገርየው እውቀቱ ምኑ ምኑ የሚሆነው የነፍስ እውቀት ነው። እየሰማችሁኝ ነው? ጌታን የምናየው በአይነ ነፍስ ነው። ስለዚህ ያን ጊዜ ምን እናደርጋለን? ምንድን ነው የምናደርገው? ምን ይላል ጌታ? ማን ነው ቅዱስ ያሬድ ምን ይላል? ያኔ እንዲህ ማድረግ ያስፈልጋል ይላል። ምሕረት ቸርነትን ማድረግ፣ በጎ ስራ መስራት ያስፈልጋል ይላል። እንዲህ ነገር ማድረግ ያስፈልጋል። ምክንያቱም የሚጠየቀውም ጥያቄ እያንዳንዱ ሰው የስራውን ይዞ ከሆነ የሚሄደው፣ ስራውን ከሆነ የሚናገረው፣ በስራው ከሆነ የሚገለጠው፣ በኃጢአቱ ከሆነ የሚጋለጠው፣ የምንገለጥበት ነው የምንጋለጥበት ይዘን የምንቀርበው ነው። እየሰማችሁ ነው? ምንድን ነው ይዘን የምንቀርበው? ሰበብ ነው ሐሳብ ነው ይዘን የምንቀርበው? አንዳንድ ጊዜ በዚህ በምድሩ ሰበብ አለ። እንዳመመን እንናገራለን፣ ጤነኞች ሆነን ሳለ ስንዋሽ፣ እንዳልተመቸን እንናገራለን። መሄድ ሳንፈልግ ቀርተን ለቅርብ አለቆቻችን እንኳን የምንዋሸው ማለት ነው። ስለዚህ ምንድነው ይዘን የምንቀርበው ለጌታ? ይመጣል ተባለ። የሚመጣበት ምልክት ተናገረ። ሐሰተኞች ይመጣሉ፣ እንዳትስቱ ተጠንቀቁ አለ። ይህን ሁሉ ከተናገረ በኋላ ግን ይዘን የምንቀርበው ነገር ምን እንደሆነ እኛ ማሰብ አለብን። ምን ያደርጋል? ያኔ ምን ያደርጋል? ያዕቆብ ዘስሩግ የሚባል አባት እንዲህ ይላል፣ እስመ አንተ ትቤ ሰማይ ወምድር የኀልፍ ወቃልየሰ ኢየኀልፍ። አንተ እንደተናገርከው ሰማይ ከምድር ጋር ያልፋል አልክ፣ እንደዚህ ሁሉ ያልፋል አለ። ወካዕበ ትቤ ይከውን ንፋተ ቀርን ሠለስተ ጊዜ ዘውእቱ መንቅሔ ሙታን። ሶስት ጊዜ መለከት እንደሚነፋ ይህም ደግሞ ለሙታን መንቅሔ እንደሚሆን ተናገርክ። በመጀመሪያው በቀዳሚ ንፋተ ቀርን ይትጋባእ ጸበለ ሥጋ ዘተዘርወ ውስተ ኩሉ አጽናፈ ዓለም ዘሀሎ መልዕልተ ወዘሀሎ መትሕተ፣ በላይም በታችም የነበረው፣ ወዘሀሎ ውስተ ከርሦሙ ለአራዊት፣ በአራዊት የተበላው፣ አራዊት የበሉት ያ ይሰበሰባል አልክ። ኀበ ዘትካት ምዕላዲሁ፣ ወደ ነበረበት ይሰበሰባል አልክ አለ። ወበዳግም ንፋተ ቀርን ይሰፈይ አዕጽምት ምስለ ሥጋ ወደም ወይከውን በድነ ፍጹመ። ሁለተኛው መለከት ሲነፋ ደግሞ አልክ። ሁለተኛው መለከት ሲነፋ ይሰፈይ አዕጽምት ምስለ ሥጋት፣ ሥጋ ከአጥንት ጋራ ይስተካከላል፣ ይሰካካል ወይ ደግሞ አንድ ይሆናል አልክ። ወይከውን በድነ ፍጹመ፣ ፍጹም በድን ወይ ደግሞ አስከሬን ይሆናል አልክ። በሦስተኛው ንፋተ ቀርን ደግሞ ሙታን ከቅጽበተ ዓይን፣ ከዓይን ጥቅሻ በሚፈጥን መልኩ ይሰባሰባሉ። እንዘ ይጸውሩ ምግባራቲሆሙ፣ የሰሩትን ስራ፣ ያደረጉትን ምሕረት፣ የነበራቸውን ቸርነት እያንዳንዱ ስራውን ይዞ ተሸክሞ ይነሳል አልክ። ወታቀውሞ ማለት ያን ጊዜ ጻድቃንን እውነተኞችን በቀኝ በኩል ታቆማለህ አለ። በየት በኩል? በቀኝ በኩል። ኃጥአንን ደግሞ በግራ በኩል ታቆማለህ አለ። ያኔ በቀኝ በኩል ያሉትን በቃለ ብፁዓን በምስጋና ቃል ትጠራቸዋለህ። ምን ብሎ? እናንተ የአባቴ ቡሩካን፣ እናንተ የአባቴ ቡሩካን፣ ዓለም ሳይፈጠር ወደ ተዘጋጀላችሁ ወደ ጌታችሁ ደስታ ግቡ ትላቸዋለህ። የምትልበትም ምክንያት አለ። እንደዚያም ሲል ምን ይላቸዋል? እናንተ ተርቤ አብልታችሁኛልና። ተርቤ ምን ብላችሁኛልና? እስኪ ንገሩኝ። ተርቤ ምን ብላችሁኛልና? ምእመናን፣ ብዙ ከባድ አይደለም። እየሰማችሁኝ ነው? እንደኛ ሀገር ድቅቅ ያለ ሁኔታ ያለበት ሲሆን ደግሞ ይህ ከባድ አይሆንም። እየሰማችሁኝ ነው? የጽድቁ መንገድ ቀላል ነው። እየሰማችሁኝ ነው? ቆርሶ ማጉረስ፣ ቀዶ ደግሞ ማልበስ፣ የተራበውን መመገብ፣ የታረዘውን ማልበስ። አያችሁ አይደል? ተርቤ አብልታችሁኛል፣ ተጠምቼ አጠጥታችሁኛል፣ ተጠምቼ አጠጥታችሁኛል አለ። ስለዚህ የተጠማን ማጠጣት ከሆነ ዝግጅቱ ምንድን ነው ነው? እየሰማችሁኝ ነው? እንዴት ነው የምንዘጋጀው? ርኅብኩ ወአብላዕክሙኒ፣ ያኔ ስራብ አበላችሁኝ፣ ስጠማ አጠጣችሁኝ፣ በታሰርኩ ጊዜ አስፈታችሁኝ። ፍትሕ የተንጋደደበትን፣ እውነት የተበደለበትን፣ መከራ የበዛበትን፣ መድሎ የተፈጸመበትን ያንን በዚያ በታሰረበት፣ እንግልት በሚደርስበት፣ ወገን ዘመድ እንደፈለገ በማያገኝበት ጊዜ ሂዶ መጠየቅ ከሆነ በጣም ቀላል ነው ማለት ነው። ምክንያቱም ብርቅ አይደለም፣ እኛ ሀገር ብርቅ አይደለም መታሰር፣ ብርቅ አይደለም መራብ፣ ብርቅ አይደለም መጠማት፣ ብርቅ አይደለም መታረዝ፣ ብርቅ አይደለም መታመም። ታምሜ ጠይቃችሁኛል። ጻድቅ ደግሞ ኃጥአኑን ይዞርና ምን ይላቸዋል? ቃል እናንተ የተረገማችሁ፣ እግዚአብሔር ቃለ ሕይወት ያሰማን። ይህ ከባድ ነው።
እነዚያን ደግሞ ይዞርና ምን ይላቸዋል? ምን ትላቸዋለህ አለ። እናንተ በዚህ የተናገረውን በተቃራኒው ይላቸዋል። ምንድን ነው የምናደርገው ነው? አሚሃ ይትፌጸም ኩሉ አፍ ወልሳን ዘይነብብ አመፃ ወጽልሑት አለ። በአንደበቱ ሽንገላ፣ በአንደበቱ መሸንገል፣ በልቡ ተንኮል ያለበት፣ ያኔ የሚሸነግል አንደበት፣ የሚዋሽ ምላስ ያኔ ምን ይላል አለ? ይዘጋል። ስለዚህ ዋሽቶ አጭበርብሮ አታሎ ማለፍ፣ መግባት፣ መውጣት አይቻልም ማለት ነው። ማጭበርበር የሌለበት ነው ማለት ነው። አሜሃ ይከውን ሐዘን ዘኢይበቁዕ ሐዘን። መቼም ይህ ሲሆን ይታዘናል አይደል? ግን የማይጠቅም ሐዘን ነው። እየሰማችሁ ነው? የማይጠቅም ሐዘን፣ የማይጠቅም መንገብገብ ነው የሚሆነው። የማይጠቅም ለቅሶ ነው የሚሆነው። ስለዚህ የማይጠቅም ለቅሶ እንዳናለቅስ እግዚአብሔር አምላካችን ይርዳን። ያኔ ምድር አደራዋን ታስገባለች አለ። እናት የልጇን ለቅሶ አትሰማም። አሚሃ ይትከሠት ምግባራ ለነፍስ ዘገብረት በኩሉ መዋዕለ ሕይወታ። ያኔ ምን ይደረጋል አለ? በሕይወተ ሥጋ ሳለን የሰራነው ሁሉ ይገለጣል። ነፍስ ያደረገችው የሰራችው ሁሉ ይገለጣል አለ። በገላጩ ማለት ነው። የጻድቃን ስራቸው ይገለጣል። ጻድቃን በብርሃን ይደምቃሉ። ጻድቃን በስራቸው ይቆማሉ። ለዚህ እኮ ነው ሊቁ ምን አለ? ወለጻድቃንሰ እምግባሮሙ ትምህሮሙ ወትዔስዮሙ በከመ ጽድቆሙ። ለነሰ ለእመ አልብነ ምግባረ ሠናይ ለእመ መሐርከነ ውእተ አሚረ ትሰመይ መሐሬ። ጻድቃንንማ ከስራቸው የተነሳ ትምራቸዋለህ። እኛን ኃጥአኑን ስራ የሌለንን በጎ ነገር የሌለንን በኃጢአታችን የተጋለጥነውን እኛን ከማርከን ግን ያን ጊዜ መሐሪ፣ ይቅር ባይ፣ ቸር፣ ደግ ትባላለህ አለ። እና ጻድቃንን በስራቸው ይገለጣሉ፣ ኃጥአን ደግሞ በስራቸው ይጋለጣሉ። ያኔ ሰበብ ይሆናል፣ ሰበብ ይሆናል። ኃጥአን ምን ይላሉ? እንዲህ አድርገህ እንዲህ ብለህ መጥተህ በዚህ ሁኔታ አይተንህ ያላበላንህ ያላጠጣንህ ያላደረግንልህስ መቼ ነው ይላሉ። ይህ ሰበብ ነው። እየሰማችሁኝ ነው? ከታናናሾቹ ምን ይላል ጌታ? ከታናናሾቹ ለአንዱ ያደረጋችሁት ሊተ ገበርክሙ፣ ለእኔ አደረጋችሁልኝ። ስለዚህ ገንዘብ በሚጠበቅበት፣ የሰው ልጅ አስፋልት ላይ ወድቆ በሚያድርበት፣ ሰው በረከሰበት፣ ገንዘብ እጅግ በተወደደበት በእንደኛ አይነት ሀገር ጽድቅ ወረድ ብሎ ነው ማለት ነው የቀረበው። እየሰማችሁኝ ነው? እስኪ አስቡ። ዛሬ አሁን የሆነ ያልሆነውን ስለ ምጽአት ስትሰሙ የሆነ ነገር ስትሉ ያን ያን ከማውራት እስኪ ዛሬ ጀምሩትና ነዳያንን መግቡ፣ ከምትበሉት አካፍሉ፣ እስኪ ከለበሳችሁት እስኪ ቀዳችሁ አልብሱ፣ ከምትጎርሱት እስኪ ሸርፋችሁ አጉርሱ፣ እስኪ ምክር ለግሱ፣ እስኪ ፍትህ ለተንጋደደበት፣ እውነት ለተጋረደበት፣ መከራ ላለበት፣ በሐሰት ለተከሰሰው፣ በመከራ ውስጥ ላለው ለእርሱ ድረሱለት። እስኪ ይሄን ሳምንት የጽድቅ ስራ እንስራበት። እስኪ ዝግጅቱ ይሄ ነው። ከዛ ውጭ ቴዎድሮስ ይመጣል፣ እንትና ይመጣል፣ ይሄ የትም አያደርስም። እየሰማችሁኝ ነው? በዚህ ዘመን እንደዚህ ብሎ ተጭበርብሮ የሚታለፍ ምንም የለም። ይልቅስ ክርስቶሳዊ ስራ ሰርተን በአማናዊ ብርሃናችን በኢየሱስ ክርስቶስ እንደምቅ እናሸበርቅ ዘንድ ያስፈልጋል። ሰበብ ነው ይዘውት የቀረቡት። ምን አሉ? የታየንህ አሉ። የታየንህ። እየሰማችሁኝ ነው? ቅዱሳን ሐሳብ ይዘው ቀረቡ። ሐሳብ ደስ የሚል ሰርተው አድርገው ተገለጡ። እነዛ ደግሞ ምን አሉ? አንደኛው ሲገለጥ አንደኛው ምን ይላል? ይጋለጣል። ስለዚህ ከሚጋለጡት ሳይሆን ከሚገለጡት እንዲያደርገን እግዚአብሔር አምላካችን ይማረን። እና ይሄ ሊቅ ሲደመድም ምን ብሎ ይደመድማል? አሚሃ ከመ ትምሐረነ ወትሣሀለነ ተማኅፀነ በዘበላዕነ ሥጋከ ወበዘሰተይነ ደምከ። ምን አለ? በበላነው ያኔ ይላል። ያኔ በበላነው ሥጋህ፣ በበላነው ሥጋህ፣ በጠጣነው ደምህ እንድትምረን እንማጸናለን አለ። እንድትምረን ምን እንላለን? እንማጸናለን። ስጋውን በልታችኋል፣ ደሙንስ ጠጥታችኋል ነው። ትቆርባላችሁ፣ ታቆርባላችሁ፣ ትቀበላላችሁ፣ ትጠብቃላችሁ። ተቀባይ መሆን እያለባችሁ ጠባቂ፣ የሚቆርቡት ጠባቂ ሆናችሁ ትመጣላችሁ። መብላት መጠጣት ሲገባችሁ ቆማችሁ ታያላችሁ። ቆመን ነው አይደል የምናየው? እግዚአብሔር አምላካችን ተካፋዮች ያደርጋል። እና ይኸውላችሁ ይህንንም ነገር ካልያዝነው ከባድ ነው። ምን ይላል ሊቁ? እስመ አንተ ትቤ ዘበልዐ ሥጋየ ወሰትየ ደምየ ቦ ሕይወት ዘለዓለም። አንተ አለ ቃልህ አይታጠፍም። በቃልህ ምን ብለሃል አለ? ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው ብለህ ተናግረሃልና በፈሰሰው ደምህ በተቆረሰው ስጋ አድነን ብለን እንድታድነን፣ በግራ በኩል ሳይሆን በቀኝ እንድታቆመን፣ እንድታጋልጠን ሳይሆን እንድትገልጠን፣ እንድትመርቀን ማለት እንድትረግመን ሳይሆን እንድትመርቀን፣ አላውቃችሁም እንድትለን ሳይሆን አውቃችኋለሁ ብለህ ወደ ምሕረት ወደ ቸርነት እንድትስበን እንለምናለን። በበላነው ስጋው በጠጣነው ደሙ በምሕረቱ በቸርነቱ እንደኛ ጥፋት እንደኛ መተላለፍ ሳያልፈን እንደኛ ጥፋት ሳያጠፋን በምሕረትና በቸርነቱ ይቅር እንዲለን፣ የምሕረት ቃል እንዲያሰማን፣ የሕይወት ቃል ማለት በቀኝ ከሚቆሙት እንዲያደርገን፣ ቃለ መዓት ሳይሆን ቃለ ሕይወት ከሚሰሙት እንዲያደርገን ምሕረትና ቸርነቱ በሀገራችን በኢትዮጵያ እንዲሁም በቤተ ክርስቲያናችን ጸንቶ ይኑር። ይቆየን።